ኢሰብአዊ ድርጊት፣ አረመኔያዊ ድርጊትና ጭፍጨፋ በዜጎቻችን አፋር እና በአማራ ክልል በተለያዩ አካባቢዎች እንዲሁም በቅጥረኛና ተላላኪ የኦነግ ሸኔና ሌሎች ኃይሎችም በሌሎች አካባቢ በንጹሐን ዜጎች ላይ የተለያዩ ጊዜ የፈጸሟቸው ጥቃቶች እንዳሉ ይታወቃል። ከዚህ ተነስቶ ምርመራ የማደራጀት፣ ምርመራ የማዘጋጀት፣ የምርመራ ቡድን ድርጊቶቹ ተፈጸሙ ወደ ተባሉ ቦታዎች ጭምር በመላክ ፌዴራል ፖሊስ የበኩሉን ሚናውን ሲጫወት ቆይቷል። ከዛም በቀደም ባሉ ጉዳዮች ላይ የተለያዩ ጊዜ ምርመራ ውጤቶችን ለሕዝባችን ይፋ ማድረጋችን ይታወቃል። በቅርቡ አስቸኳይ ጊዜ አዋጁን ተከትሎ የወጡ መመሪያዎች እና ደንቦችን ተግባራዊ ለማድረግ በተቋቋመው ኮማንድ መሰረት የተለያዩ ስራዎች፣ ኦፕሬሽኖች በአዲስ አበባና ከአዲስ አበባ ውጭ ባሉ የተለያዩ የአገሪቷ ክልሎች የጁንታው ቀኝ እጅ በመሆን፣ ታማኝ አገልጋይ በመሆን፣ መረጃ በመስጠት ጀምሮ የተለያዩ እንቅስቃሴዎችን በማድረግ የሽብር ተግባሩ ተባባሪ በሆኑ አካላት ላይ በጥናት በደረሰን ከተለያዩ የጸጥታ አካላት ብሔራዊ መረጃ፣ ከመከላከያ መረጃ፣ ከኢንሳና ሌሎች የጸጥታ ተቋማት ጋር ጭምር በጋራ በመቀናጀት ግብረ ኃይል በማደራጀት በሚመጡ መረጃዎች መነሻ ያደረጉ በሁሉም በሀገሪቱ አካባቢ ባሉ ህዝቦች፣ ክልሎች፣ ነዋሪዎች ለአደጋ የተጋለጡ ወይም ለአደጋ ለማድረስ የሚንቀሳቀሱ አካላትን የመቆጣጠር የመመርመር ስራ እያደረግን መሆኑ ይታወቃል። በዚህ የተነሳ በርከት ያለ ለሽብር ቡድኑ ድጋፍ የሚሰጡ የከተማ ሴሎች፣ የከተማ መዋቅሮች፣ የተለያዩ ፈንጆች፣ መሳሪያዎች፣ የነፍስ ወከፍም የቡድን መሳሪያዎች፣ የግንኙነት ማቴሪያል፣ ሳተላይቶች፣ የተለያዩ አነስተኛና ጥቃቅን ነገር ግን ለቡድኑ ተልዕኮ ማስፈጸሚያ የሚሆኑ፣ በተለይ ቡድኑ ወደ መሀል ሀገር ለሚመጣለው በሚለው ተስፋ ይህን ተስፋ ሊያስፈጽሙ ይችልልኛል ላላቸው አካላት በማደራጀት ያሰበው ህልም ሳይሳካለት እንዲቀር የሚያስችል ኦፕሬሽን ተከናውኗል። ይሄ እንደምታውቁት በከተማው በተለያዩ አካባቢዎች፣ በሀገሪቱ የተለያዩ ዋና ዋና ከተማዎች ላይ የሽብር ቡድኑ ቀጥታ በራሱ አሊያም በተላላኪዎቹ አማካኝነት የተለያዩ የሁከት፣ የሽብርና የአመፅ እንደውም በንጹሐን ዜጎች ላይ የተለያዩ ጥቃት በማድረስ ሀገሪቷን እንዳትረጋጋ ኢትዮጵያን ለማፍረስ ከሚሰራው ስራ ጋር በተያያዘ ያሰማራቸው በሙሉ በቁጥጥር ስር ውለዋል። እነዚህን የመመርመር ስራ ቀን ከሌሊት የፌዴራል ፖሊስ ከሚመለከታቸው አካላት ጋር የተለያዩ ኮማንድ በማደራጀት በክልል ከተሞች፣ ዋና ዋና የሚባሉ ከተሞች፣ ለአብነት በጋምቤላ የጋነን የሚባል ተላላኪ ያደራጀው ግብረ አበሮቹ በቁጥጥር ስር የዋሉበት፣ ለተልዕኮ የያዟቸው ማቴሪያሎች በቁጥጥር ስር የዋሉበት፣ እነሱም በዚህ ተስፋ ቆርጠው እጅ መስጠት ስራዎች ውስጥ እየገቡ ያሉበት ሁኔታ ነው። እስከ ትናንትና ድረስ ቁጥራቸው በሚዲያ በተገለጸው መሰረት እየገቡ ነው። በተመሳሳይ በቤኒሻንጉል የአሸባሪው ጁንታ እና ሌሎች አካላት የውጭ ተላላኪ የሆኑ ኃይሎች ተመሳሳይ የሽብርና የፈንጂ አደጋ ለማድረስ በሚንቀሳቀሱባቸው ቦታዎች በጀግናው መከላከያ ሰራዊት፣ በፌዴራል ፖሊስ፣ በክልሉ ልዩ ኃይል በጋራ እና ሌሎች የመረጃና የጸጥታ ተቋማት የጋራ ትብብር ያሰቡት ሳይሳካ በተለይ ህዳሴ ግድቡን ማዕከል ያደረገ የስጋት ስራዎች ሲያከናውኑ የነበረበት ሁኔታ እንዳለ ከምርመራዎቻችን ከተያዙ ሰዎችና ከተገኘው ኤግዚቢትና ቁሳቁስ የሽብር ቡድኑ ምን ያህል ኢትዮጵያ ላይ ያቀደው ሴራ ምን ያህል ሰፊና ረጅም ርቀት እንደሚሄድ እሱና በእሱ ተላላኪዎች የታሰቡ ጉዳዮች መኖራቸው የሚያመላክቱ የምርመራ መዝገቦች በእጃችን ላይ ይገኛሉ። በተመሳሳይ ይህ ቡድን በተለይ አዲስ አበባና አዲስ አበባ ዙሪያ ሸኔን ጨምሮ የሸኔ ተላላኪ አሸባሪ ኃይል ጭምር በመጠቀም የፈጠሩት አዲስ ጋብቻ በንጹሐን ዜጎች ብሎም በአዲስ አበባ ሕዝብ በዋና ከተማ መቀመጫውን የኢትዮጵያ ዋና ከተማ፣ የአፍሪካ ህብረት ዋና መቀመጫ፣ የ diplomatic community፣ international community መቀመጫ የሆነውን በማወክና ከሌሎች ኃይሎች ጋር በማበር ሊደረጉ የነበሩ የሽብር ተልእኮዎች በቁጥጥር ስር ውለው ምርመራዎች እያጣራ እንገኛለን። ስለዚህ የህልሙ የከሸፈበት አሸባሪ ኃይል አሁንም በተለያዩ ሌሎች አካባቢዎች ተመሳሳይ ሙከራ የሚያደርግበት ሁኔታ ስለሚኖር ከመቼውም ጊዜ በበለጠ የአካባቢው የክልሉ ጸጥታ ኃይል ከፌዴራል የጸጥታ ኮማንድ ጋር በጋራ በመሆን በቁጥጥር ስር በመዋልና የምርመራ ስራዎች በማድረግ እንቅስቃሴ ላይ እንገኛለን። በተለያየ ጊዜ ወንጀለኛን በተመለከተ ቀጥታ ከወንጀሉ ጋር ግንኙነት ያለው አሊያም በተዘዋዋሪ ለወንጀሉ ተሳትፎ አስፈጻሚ የሆኑ አካላት፣ ለእነሱ መጠቀሚያ የሆኑ አካላትን አዲስ አበባም ከአዲስ አበባ ውጭ ባሉ ዋና ዋና የክልል ከተሞች በቁጥጥር ስር የዋሉ ሰዎች አሉ። የእነዚህ ሰዎች አያያዝ በተመለከተ አንዱ መንግስታችን እንደሚታወቀው በሰብአዊ መብት አያያዝ ላይ ላለፉት 27 ዓመት ግፍ ሲፈጽም የነበረው የጁንታው ኃይል ይህንን ለመቀየር ከመጣው የለውጥ ጉዞ ጋር በተያያዘ ፖሊስ በአዲስ ጉዞ በአዲስ እንቅስቃሴ ውስጥ ነው ያለው። ምንም አይነት zero tolerance የሆነ የሰብአዊ መብት አያያዝ እንዳይኖር ካለው የመንግስት ቁርጠኝነት፣ የፖሊስ ተልእኮም በዚህ ደረጃ እንደ አዲስ ከያዘው ተልእኮ አንጻር በዚህ ጉዳይ ላይ በጣም በጥብቅ ዲሲፕሊን የማንም ሰው ሰብአዊ መብቱን በማይገፍ መንገድ፣ ሰብአዊ መብቱ በማይጣስ መንገድ አያያዙ በጥሩ ሁኔታ ላይ እንዳለ ማወቅ ይቻላል። ይህንን ለማረጋገጥ የመርማሪ ቦርዱ ከዛሬ ጀምሮ በተለያዩ ቦታዎች የሚገኙ ተጠርጣሪዎችን የመጎብኘት ስራዎች ጀምሯል። በተጨማሪ በእኛም በራሳችን እንደ ፖሊስ ከፌዴራል ፖሊስ፣ ከአዲስ አበባ ፖሊስ፣ ከፍትህ ሚኒስቴር የተውጣጣ ቡድን በተለያዩ አካባቢ ያሉ የተጠርጣሪዎች አያያዝ፣ የተደራጀ መዝገብ ሁኔታና ሌሎች ከሰብአዊ መብት ጋር የሚነሱ ጉዳዮች ካሉ ይህንን እንዲያጣራ፣ እንዲመረምር፣ በውስጥ ኦዲት ተጠያቂነትም ለማረጋገጥ የዚህ አይነት ስምሪት በራሳችን ጀምረናል። ከዚህ በተጨማሪ ህብረተሰባችን እንደ ሁል ጊዜው የተለያዩ የጥቆማ ሳጥኖች፣ ስልክ ቁጥሮች በአካልም እየቀረበ በየአካባቢው ለሚገኝ የጸጥታ ኃይል የሚያደርጋቸውን ጥቆማዎች አሁንም አጠናክሮ በመቀጠሉ ህዝቡ በጠቆመን ጥቆማ መነሻ አድርገን በርከት ያሉ በየስርቻው የሚገኙ የቡድኑ አካላት የመያዝ ስራዎችም አከናውነናል። እነዚህ ሁሉ ተደማምረው አጠቃላይ በሰብአዊ መብት አያያዝ ዙሪያ ላይ ምንም አይነት ችግር እንዳይኖር፣ ሁለተኛ አንድ ብሔርን መሰረት ያደረገ ነው የሚባል ዘፈን በፌስቡክም የጁንታው ተላላኪዎችም ብሎገሮችም እነሱ ያሰማሯቸው የውጭ ኃይሎችም ይህንን የሚያቀነቅኑት መሰረተ ቢስ መሆኑን፣ በወንጀል የተጠረጠረ ከማንኛውም ብሔር ትስስር ያላቸው አካላት በቁጥጥር ስር አውለን እየመረመርን ያለንበት ሁኔታ ነው ያለው። ስለዚህ እነዚህን መነሻ አድርጌ እስካሁን በሄድንበት ርቀት ቡድኑ የምርመራ መዝገቦቻችንን በማደራጀት በቀጣይ የተጠርጣሪዎች ቁጥር፣ መዝገቡ ያለበት ደረጃ በዝርዝር ለሕዝባችን የምንገልጽ ሲሆን፣ እንደ አጠቃላይ ግን በሁሉም የክልል ፖሊስ ኮሚሽነሮች ጋር በጋራ ባለን አሰራር፣ ሁለተኛ አዲሱ የአስቸኳይ ጊዜ አዋጅ ኮማንድ ባዘዘውና በተደራጀው ልዩ አደረጃጀት መሰረት ሰዎችም ሲፈቱም በቁጥጥር ስርም ሲውሉ ስርዓትና አግባብ ባለው መንገድ እንዲመራ በየደረጃ ያለ አመራርም በዚህ ጉዳይ ላይ የሚሳተፍ ኮማንድ በማደራጀት ከክፍለ ከተማም ከክፍለ ከተማ በታችም ባለ ደረጃ፣ በዞንም በክልል ደረጃ ከዞን በታች ባለ ደረጃ እየተዋቀረና እየተለየ አፈታቱም ግልጸኝነት ያለው፣ በቁጥጥር ስር ሲውልም በዚህ ጥናትና በመጣው ጥቆማ መሰረት የወንጀል ተሳትፎውን በሚያሳይ መልኩ እንዲሆን የማድረግ ስራዎች እየተከናወኑ ይገኛል። በመሆኑም መላው የኢትዮጵያ ሕዝብ ከዳር እስከ ዳር የፌዴራል ፖሊስ ከጀግናው መከላከያ ሰራዊት ጋር ከሌሎች የክልል ፖሊስና ልዩ ኃይል ጋር በመሆን ከፊታችን ከተደቀነው አሸባሪ ኃይል ጋር እየተፋለመ ያለበት ሁኔታ የሚታወቅ ነው። በዚህ ውስጥ አንዳንድ ጥቂት ቁጥራቸው በጣም ጥቂት የሚባሉ ስነ ምግባር የጎደላቸው ከፖሊስ ውስጥ ከደላላ ጋር በኔትወርክ በማድረግ የምልጃና የማማለያ ገንዘቦች ከ3,000 እስከ 50,000 ጭምር በመጠየቅ አንዱ በህዝብ ጥቆማና ትብብር በቁጥጥር ስር ውለው ምርመራ እያጣራን እንገኛለን። ሁለተኛው ራሱ ፖሊስ፣ ራሱ የፖሊስ አባላት ይህን አይነት የሚጸየፉ፣ ሰራዊቱ በዚህ ሰዓት ለመስዋዕትነት ወደ ግንባር እየወጣ ባለበት ሰዓት የሰራዊቱንና የሀገሪቱን ተልዕኮ ወደ ጎን ትተው ለግል ጥቅማቸውና ለግል ሁኔታ የተንቀሳቀሱትን የራሱ የሰራዊቱ አባላት ጠቁሞ የማስያዝ ስራ ውስጥ ገብተዋል። በዚህም በእነዚህ ጥቂት በማይባሉ የፖሊስ አባላት መነሻ ያደረገ በተለያዩ social media ላይ የሚነዙ በርከት ያሉ ወሬዎች እና ዘገባዎች ያሉ ቢሆንም መሬት ላይ ያለውና ተጨባጭ ያለው ሁኔታ ግን በዝርዝር በእነዚህ ጉዳይ ተሳትፎ ያላቸው በየትኛውም ደረጃ ያለ አመራር አባላት ቁርጠኛ ሆኖ እነዚህን አካላት ለሕግ የማቅረብ ስራ እየሰራ የሚገኝበት ሰዓት ላይ እንገኛለን። ማንም ቢሆን፣ በየትኛውም ደረጃ ላይ ያለ አመራር ቢሆን፣ በድለላም ይሁን በኔትወርክ ለማንኛውም ለጁንታው ጋር ለሚያገለግሉ አካላት ጥብቅናና የገንዘብ ምልጃ ይዞ ወደ የትኛውም ቦታ የሚሄድ ኃይል ይህን የሚያስተናግድም ይህን ይዞ የሚመጣ ኃይልም ተጠያቂ የሚያደርግ የውስጥ ባለን አሰራር መሰረት ተጨማሪ በዘረጋነው የ supervision team መሰረት ለሕግ የምናቀርብ መሆኑን በዚህ አጋጣሚ መግለጽ እወዳለሁ። መላው የኢትዮጵያ ሕዝብ ከፌዴራል ፖሊስ ጎን፣ ከክልል ፖሊስ ጎን፣ ከጀግናው መከላከያ ሰራዊት ጎን በመሆን እየከፈለ ያለው መስዋዕትነት፣ እያደረገ ያለው ድጋፍ ተጠናክሮ የሚቀጥል ነው። እኛም ጋር በተለይ በክልል ከተሞችም ይሁን በአዲስ አበባ የሚያያትን እያንዳንዷን ነገር በጥቆማ መስጫ ስልኮች በግንባር በመምጣት በተለያየ አካባቢ ለሚገኙ የጸጥታ አካላት በመሄድ ይህን ጥቆማ እየሰጠ ይገኛል። አሁንም በመላ ኢትዮጵያ ሕዝብ ስም፣ በፌዴራል ፖሊስ ስም፣ በኮማንድ እዙ ስም ይህንን አጠናክሮ እንዲቀጥል፣ በየትኛውም ደረጃ ያለ አመራር ይሁን በየትኛውም ደረጃ ያለ አባል በዚህ አይነት ጉዳይ ውስጥ ገብቶ የሚገኝ ካለ ወደ ኋላ የማንልበትና ለሕግ የምናቀርብበት ሁኔታ ነው ያለው። አሁንም የጀመርነውን በቅርቡ አጠናቀን ምርመራ መዝገቡን ምን አይነት እርምጃና ምን አይነት ጥፋተኝነት እንደተወሰነ ለዚህ ለሚዲያ የምናቀርብ ይሆናል።
የአሸባሪውን የህወሓት ጥፋት እንግዲህ ዘርዝሮ ለመጨረስ በአጭር ጊዜ የሚያልቅ አይደለም። ዋና ዋናዎቹ ግን አመላካቾቹ እነዚህ በመሆናቸው ሌላውን እያንዳንዱ ዜጋ በተለያየ መልኩ እየተረዳው ስለሆነ ምን ያህል የጥፋት ቡድኑ ወይ ሽብርተኛው ቡድን ምን ያክል ጥፋት እያደረሰ እያለ እንግዲህ ሁላችን በግልጽ የምናውቀው ነው። እንደ አዲስ አበባ ከተማ እንግዲህ ስንወስድ አሸባሪው የህወሓት ቡድን በግንባር እያደረገ ያለው ጥፋት፣ አገርን ለመበተን አገርን ለማፍረስ እያደረገ ያለውን እንቅስቃሴ አዲስ አበባ ላይ በትንሽ በትንሽ ጥፋት ያንን መደገፍ፣ ግንባር ላይ እያደረገ ያለውን የጥፋት ተግባር ያንን ማገዝ ይችላሉ። በአጭር ጊዜ የጥፋት ተልእኮውን ማሳካት እንደሚችል አቅዶ በስፋት እየተንቀሳቀሰ ሲሆን በጣም ዝግጅት አድርጓል። ዝግጅቶቹ በሁለት መንገድ ይገለጻል። አንደኛ ጦርነቱን በቅርብ ቢከፈትም ለ27 ዓመት ዝግጅት የተደረገበት እንደሆነ የተለያዩ ተጨባጭ ማስረጃዎች አሉ። እነዚህ ማስረጃዎች በጥቆማም በፖሊስ ክትትል እያንዳንዷን ነገር እንቅስቃሴ በምርመራ የደረስንበት፣ አንዳንዱ ሰው በጣም አስቀድሞ ሰልጥኖ የተዘጋጀ፣ አንዳንዱ በቅርብ ለጥፋት ድጋፍ ለመስጠት የገባ፣ አንዳንዱ የጥፋት የጦር መሳሪያ በ27 ዓመት ጊዜ ውስጥ በተለያየ ቦታ ተደብቆ በፈለገው ሰዓት ስራ ላይ መዋል በሚችል መልኩ ተዘጋጅቶ የተቀመጠ፣ አንዳንዱ ደግሞ በቅርብ የጥፋት ተግባራቸውን በጀመሩበት ሰዓት ዝግጁ ያደረጉት የጦር መሳሪያዎች ናቸው። እነዚህን ሁሉ አስተባብረው አዲስ አበባ ላይ ከግንባር ባልተናነሰ መልኩ፣ ምናልባትም በበለጠ መልኩ፣ አዲስ አበባ የሀገራችን ርዕሰ መዲና እንደመሆኗ፣ የብዙ ዓለም አቀፍ ድርጅቶች መቀመጫ፣ የአፍሪካ ሕብረት መቀመጫ እንደመሆኗ ትንሿ ነገር ትልቅ ድል ይሆናል ብሎ በማሰብ፣ ምናልባትም እንግዲህ ህወሓት ከሚያጠፋው ጥፋት በተለየ መልኩ የሚታወቅበት ፕሮፓጋንዳው፣ የውሸት ፕሮፓጋንዳው ነው። ትንሽ ነገር ፈጽሞ አዲስ አበባ ላይ ፕሮፓጋንዳውን፣ የውሸት ፕሮፓጋንዳውን ለጥፋት ተግባሩን ለመደገፍ ብዙ ዝግጅት አድርጓል። እጅግ በጣም ብዙ ዝግጅት አድርጓል። ይሄ ዝግጅት እንዳይሳካ ሰፊ ጥረት ተሰርቷል። የአዲስ አበባ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽን፣ ሌሎችም የጸጥታ አካላት ይሄንን ለማክሸፍ በተለይም ደግሞ ህብረተሰቡ የመጨረሻውን ርብርብ አድርጓል። የመጨረሻውን ርብርብ በማድረግ እነዚህ ለጥፋት ቀድሞ ሰልጥኖ የተዘጋጁ የጥፋት ቡድኖች፣ ከዛም በኋላ በቅርቡም በተለያየ መልኩ የገቡት የህወሓት የጥፋት ቡድኖች ላላኪዎቻቸው ያሰቡትን መፈጸም ሳይችሉ ሁሉም በቁጥጥር ስር ውለዋል። ምናልባት ሁሉም በቁጥጥር ስር ውለዋል ስንል ራሳቸውን ደብቀው ክፍተት ካገኙ ጥፋቱን ለመፈጸም የሚንቀሳቀሱ አሁንም እየተከታተልን ያለነው እንዳሉ ግልጽ መሆን አለበት። ከዛ ውጪ ሙሉ ዝግጅት አድርጎ በሙሉ ሀሳብ ጥፋት ለመፈጸም ሲንቀሳቀሱ ነበረ። እንግዲህ አጠቃላይ የአዲስ አበባ ፖሊስ ከፌዴራል ፖሊስ ከሌሎችም ጋር በመሆን የመከላከሉ ስራ እንዳለ ሆኖ የምርመራው ስራ ደግሞ ከትንሽ ፍንጭ ጀምሮ፣ ከህብረተሰቡ ከሚያገኘው ትንሽ ፍንጭ ጥቆማ፣ በራሱ ክትትል ከሚያገኘው ፍንጭ ጥቆማ ጀምሮ ከአንድ ተጠርጣሪ ወይ ከሁለት ተጠርጣሪ በሚያገኛቸው መረጃዎች ምርመራዎችን በማስፋት እጅግ በጣም በርካታ የሆኑ ለጥፋት የተዘጋጁ ተጠርጣሪዎችን በቁጥጥር በማዋል፣ እነዚህ ሰዎች ደግሞ ብቻቸውን ባዶ እጃቸውን አይደለም ጥፋቱን የሚፈጽሙት። ጥፋቱን የሚፈጽሙበት የጦር መሳሪያ ያስፈልጋቸዋል። እነዛንም ያዘጋጁትን በቁጥጥር ማዋል ተችሏል። ከነዚህ ከበርካታዎቹ በጥቂቱ የአስቸኳይ ጊዜ አዋጁ ከወጣ ጊዜ ብቻ ባለፉት 15 ቀናት 41 ክላሽንኮቭ ጠመንጃ በአዲስ አበባ ከተማ ውስጥ ብቻ፣ 219 ሽጉጥ፣ 13 የተለያዩ ትልቅ ጥፋት ሊያደርሱ የሚችሉ ተቀጣጣይ ፈንጂዎች፣ 15 የእጅ ቦምቦች፣ እነዚህ መሳሪያዎችን ሊመግቡ ወይ ደግሞ በእነዚህ መሳሪያዎች ሊተኮሱ የሚችሉ 10,559 የተለያዩ ጥይቶች፣ 37 የጦር ሜዳ መነጽር፣ 42 የመገናኛ ሬዲዮ እንዲሁም ኮምፓስና በርካታ ካርታዎች፣ አካባቢን የሚገልጹ ለውጊያ ተግባር የሚያገለግሉ ካርታዎች ከነዚህ ተጠርጣሪዎች እጅ ተይዟል። እነዚህን የተያዙትን ሰዎችና በእጃቸው የተያዙትን ኤግዚቢት መነሻ በማድረግ ምርመራውን የተደራጀው የምርመራ ቡድን ከፌዴራል ፖሊስ ጋር ሆኖ በስፋት የቀጠለበትና መዝገብ በስፋት የማደራጀት ስራ እየተሰራ ሲሆን ግባችንም ሁለት ነው። የአስቸኳይ ጊዜ አዋጁም ግብ ግልጽ እንደሚያስቀምጠው ጥፋትን ያሰቡትን ጥፋት ማክሸፍ፣ ትልቁን ያሰቡትን ጥፋት ሳይሆን በአንድ ግለሰብ ላይ እንኳን አዲስ አበባ ውስጥ ያሰቡትን ጥፋት ወይም የወንጀል ተግባር፣ የሽብር ተግባር እንዳይፈጽሙ የማድረግና ቀጥሎ ደግሞ በተዘጋጁበት ለሽብር ወንጀል መዘጋጀት በራሱ ከባድ ቅጣት የሚያስቀጣ ቅጣት በመሆኑ እነዚህ ለተዘጋጁበት የሽብር ተግባርና ላዘጋጁት ህገወጥ የጥፋት የጦር መሳሪያ ፍርድ ቤት አስቀርቦ አስፈላጊውን ተመጣጣኝ ነገም ተነገወዲያም እነሱንም ሌሎችንም ሊያስተምር የሚችል ቅጣት በፍርድ ቤት ሊያሰጥ የሚችል ማስረጃ፣ በቂ ማስረጃ በማሰባሰብ ሂደት ላይ እንገኛለን። ይሄም በቅርቡ ተጠናቆ የተጠናቀቀው የምርመራ መዝገብ ከተጠርጣሪዎቹ ጋር ለፍርድ ቤት የሚቀርብና አስፈላጊውን ውሳኔ የሚያገኙ ይሆናሉ። ይሄ ቀጣዩ ግብ ሲሆን አሁን ግን አሁን ባለው ደረጃ እነዚህ የተዘጋጁት የሽብር ቡድኖች ሽብርን ለመፈጸም ጊዜ እንዳያገኙ፣ ሰዓት እንዳያገኙ፣ ከደበቁት መሳሪያ ጋር ተገናኝተው ጥፋት እንዳያጠፉ ማድረግ ችለናል። ለዚህም እንደምታውቁት የአዲስ አበባ ከተማ ሰላሟ በጣም እጅግ በጣም በተረጋጋ ሁኔታ ላይ ይገኛል። ለዚህ ትልቁን ድርሻ መውሰድ ያለበት የአዲስ አበባ ከተማ ህብረተሰብ ነው። በእያንዳንዱ ቦታ ህብረተሰቡ የሌለበት ቦታ ባለመኖሩ እያንዳንዷን እንቅስቃሴ፣ ወጣ ያለች እንቅስቃሴ፣ ወጣ ያለ ብቻ ሳይሆን ትንሽ የምታጠራጥረን እንቅስቃሴ ሁሉ ለፖሊስ እየጠቆሙ፣ እያሳዩ፣ እያስያዙ፣ ማስረጃም እየሆኑ ይህንን የምንላቸውን ውጤቶች እንድናስገኝ አድርጓል። ትልቅ ትልቅ ምስጋና ማቅረብ እንፈልጋለን። የአገር ጉዳይ በመሆኑ፣ የአገር ጉዳይ የሁሉም ዜጋ በመሆኑ ይሄ ይጠበቃል። ሁሌ እንደምንለው ሳይሆን ሁሌ እንደምንለው በፊት ህብረተሰቡ ጋር እንሰራለን፣ ወንጀልን እንቀንሳለን ስንል የተለመደ normal ወንጀሎችን የመከላከል፣ የመቀነስ፣ መርምሮ የማቅረብ ነው። አሁን ግን ትልቅ የመጨረሻ የሚባለውን ወንጀል፣ አገርን የማፍረስ ወንጀል የማክሸፍ ስራ ስለሆነ፣ አገርን የማዳን ስራ ስለሆነ ሁሉም በዚህ ደረጃ መረባረቡ አግባብነትም አለው። አግባብነት ብቻ ሳይሆን ከዚህ በላይ መጠናከር አለበት። የእያንዳንዱ ዜጋ እንቅስቃሴ ተሳትፎ ጥሩ ቢሆንም ምናልባት እኩል ላይሆን ይችላል። ከዚህ በኋላ ባለውም ሂደት ሁሉም ዜጋ ለራሱ ለአገሩ ሲል እኩል ተሳትፎ አድርጎ እነዚህ የጥፋት ቡድኖች ምንም እድል የጥፋት ወይ ወንጀልን የመፈጸም እድል እንዳያገኙ ማድረግ መቻል አለባቸው። ስለዚህ ትብብራቸው በጣም ተጠናክሮ መቀጠል አለበት። ቀጥሎ ያለው የፖሊስ አባሎቻችንና አመራሮቻችን ከሁሉም ከፌዴራል ፖሊስም ከሌሎቹ ጋር ተቀናጅተው 24 ሰዓት ያለምንም እረፍት በመስራት ላይ ይገኛሉ። በዚህም ይሄ ውጤት ተገኝቷል። ስራውም የሀገር ጉዳይ ስለሆነ ስለማያደክም አሁንም ያለ ድካም እየተሰራ ነው። በዚህ ውስጥ ቅድም እንደተገለጸው አንዳንዴ በ social media ም ሲገለጽ እንደነበረው ይሄ ሁሉ ውጤት ተገኝቶ ሁለት፣ ሶስት፣ አራት ሊሆኑ የሚችሉ የሀገር ፍቅር የሀገር ሁኔታ ምንም ያልገባቸው ጥቂት ጥቂት የፖሊስ አባላት በጣም ጥቂት ስህተት ውስጥ የገቡ አሉ። እነሱን ይዘን ለሕግ አቅርበናል። ለሕግ ስናቀርብ ደግሞ ጉዳዩ የአገር ጉዳይ መሆኑን በሚመጥን መልኩ በደሞዝ በመቅጣት እንደ ድሮ በዲሲፕሊን ከስራ በማሰናበት ሳይሆን አስረን እንደ ማንኛውም አገር የከዳ ወንጀለኛ ለሕግ አስረን ወይ ለሕግ እያቀረብን ነው ያለ ነው። እነዚህ በጣም ጥቂት ናቸው። ከብዙ ሰራዊትና ሌሊትና ቀን መስዋዕትነት ከፍሎ ይህን ሁሉ ውጤት ከህብረተሰቡ ጋር እያመጣ ካለው ብዙ ሰራዊት ውስጥ እንግዲህ እንደዚህ አይነት ነገሮች ይጠፋሉ ተብሎም አይገመትም። እምነታችን ግን ከዚህ በኋላ መኖር የለባቸውም ነው። እነሱ እንዳይኖሩ በጣም ጥንቃቄ በተሞላበት ቁጥጥር፣ ግምገማ፣ ክትትል እየተደረገ ይገኛል። ህብረተሰቡም እያንዳንዱን ያየውን ነገር እየጠቆመ በመሆኑ ከዚህ የሚያመልጥ ምንም ነገር ስለሌለ በዚህ አይነት አግባብ መወሰድ ይኖርበታል። በሁለተኛ ደረጃ ፖሊስ ያልሆኑ ሰዎች የጸጥታ አካል በመምሰል፣ የደህንነት አካል በመምሰል፣ የፖሊስ አባል በመምሰል ደላላ በመሆን እንዲህ እናደርጋለን ወይ ደግሞ እንግዲህ በተለያየ በሐሰተኛ ሰነዶች፣ መታወቂያዎች በመጠቀም የድለላ ስራ በመስራት አንደኛ ፖሊስ በአግባቡ ሰርቶ ውጤት እንዳያመጣ እንቅፋት በመሆን ላይ የሚገኙ አሉ። ሁለተኛ የፖሊሱን ስም በማጉደፍ ህብረተሰቡ ከፖሊስ ላይ እምነት እንዲያጣና የታሰበው ውጤት ከዚህ በበለጠ ሁኔታ እንዳይሳካ ለማድረግ እየተንቀሳቀሱ የሚገኙ አሉ። እነዛም በቁጥጥር ስር አውለናል። በዚህ አይነት መልኩ ስራው በጣም በተሳካ ሁኔታ እየሄደ ነው ያለው። አዲስ አበባ ላይም ብሔርን ተኮር ያደረገ ነው የሚለው ነገር በፍጹም ከእውነት የራቀ፣ ምናልባትም ማንም አካል ብቻ ሳይሆን በብዛት ራሳቸውን ቢጠየቁ የሚያምኑት ጉዳይ፣ ሁለት፣ ሶስት፣ አራት የጦር መሳሪያ ቀብሮ ከቤቱ በርብረን ስናወጣ ምንም ምክንያት አይኖረውም፣ መልስ የላቸውም። ራሳቸውም ሲጠየቁ ለጥፋት የተዘጋጁ መሆናቸውን በግልጽ ያምናሉ። ስለዚህ ከዚህ አንጻር ብሔር የሚለው ምንም ምንም አግባብነት የሌለው የፖሊስ አካሄድ አዋጁን ተከትሎ ሕጉን ተከትሎ ምንድን ነው የተጣሰው፣ ለምን አይነት ጥፋት ነው፣ ለምን አይነት የሽብር ወንጀል ነው ዝግጅት እየተደረገ ያለው በሚለው ጥቆማና ፖሊስ በራሱ ግምገማና በራሱ ክትትል ከደረሰበት በኋላ እነዛን ሰዎች በቁጥጥር ስር አውሎ የመመርመር ስራ ነው የሚሰራው። ከዛ በኋላ ነው የገሌ ብሔር ማን ነው፣ እገሌ ማን ነው፣ ታሪኩ ምንድን ነው፣ የት ነው የነበረው፣ ከነማ ጋር ግንኙነት አለው፣ ቀጥሎ ምን አይነት አደረጃጀት ውስጥ ገብቶ ከየትኛው ቡድን ጋር ምን አይነት ጥፋት ሊያጠፋ ነው ያሰበው የሚል ምርመራ በማስፋት ሂደት ነው ስለ እያንዳንዱ ሰው እያወቅንና ምርመራችን እያሰፋን የምንገኘው። ከዛ ውጪ ብሔርን ተኮር ያደረገ ምንም ምንም አይነት ነገር ያለመኖሩን በእርግጠኝነት ማረጋገጥ እፈልጋለሁ። ማንም ሰው ደግሞ ማረጋገጥ የሚችለው ጉዳይ በመሆኑ እያንዳንዱ በአገር ጉዳይ ላይ እንግዲህ ዜጋ፣ እያንዳንዱ የጸጥታ አካል ይህንን አጠናክሮ የምንቀጥልበትና እነዚህ የህወሓት የሽብር ቡድኖች አዲስ አበባ ከተማ ላይ ጥፋት መፈጸም አይደለም ጥፋት እንዳያስቡ ጭምር ማድረግ መቻል አለብን። ይህንን አጠናክረን መቀጠል አለብን እላለሁ። አመሰግናለሁ።